ወይኔ ድቄ ነበረ። አሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተመልካቾች ሰላም ሰላም ብያለሁ። ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ? ቤቱን subscribe አድርጉ፣ like አድርጉ። ግን የምታዩ ሰዎች እኮ like ብታደርጉኝ subscribe ብታደርጉ ምን አለበት? ቆይ ባስ ውስጥ ትራንስፖርት ውስጥ ነበረ። በጣም ሲንጫጫ ተውኩትና ማለት ነው። እዚሁ በቃ ስወርድ ስጨርስ walk እያደረግኩ ነው ማለት ነው። በጣም ጫጫታ ነበረ። የዛሬ ቪዲዮ ይዘን መጣ ነው እንግዲህ ፋሲካ ለዶክተሩ ለባለፈው እንግዲህ ተከፍሎት ነው ያለችው። ሳይከፈለው አይሰራም፣ ይሄ ስራ ነው። ግን ፋሲካን በአንዳንድ ነገር ደግፋታለሁ፣ ሁሉ ባይሆንም በጣም negative በጣም ያኔ ራሳቸውን ሲቶ የሚጨነቁ ሰዎች ታነቃለች። ግን እና አብርሽ ደግሞ ስራ ነው እየሰሩ ያሉ። ሁሉም ሰው ማወቅ ያለበት ነገር እንደማንም YouTuber በራሳቸው idea የመጡ ነው። ድራማ እንደሆነ ደግሞ ሰው ማወቅ አለበት። ካሜራ ተደቅኖ እንደዚህ አይነት ነገር እንደማይፈጠር ማወቅ አለበት ነው ምለውና እና ብዙ አስተያየት ነው የተሰጠው። ብዙ ነገር ፋሲካን የሚሰድቡ አሉ፣ እና አብርሽን ተከታይ የሚሰድቡ አሉ፣ እና አብርሽን የሚሰድቡ አሉ፣ እና አብርሽ አጭበርባሪዎች ናቸው ይታሰሩ የሚሉ አሉ። በጣም ትገርማላችሁ። ስራ ነው እየሰሩ ያሉ። ድራማ ይሰራ የለ እንዴት ነው ሰው የሚሸወደው? አዎ አንዳንዴ በእርግጥ ትሸወዳላችሁ፣ ግን መጠራጠር የግድ ነው። መጠራጠር አለባችሁ ማለት ነው። ስለዚህ እኔ እንጃ ፋሲካ ለምን እንደምትቃወሚያቸው አላውቅም። አንድ ነገር ደግፋታለሁኝ ፋሲካን። ምንድን ነው ባለፈው መኪና ምናምን ይገዛ ሲባል ብዙዎቹን አንቅታለች። ለምንድን ነው ብዙ ነገር አሳልፋ መታለች። የሰው ሀገርን ስደት ታውቃለች። የሰው ቤት ምን ያህል ድካም እንዳለው፣ ምን ያህል ግልምጫ እንዳለው፣ ገንዘብ እንዴት እንደሚገኝ ስለምታውቅ ነው። አሁንም ያለች ያለችው የራሳችሁ ቱብ ክፈቱ፣ በራሳችሁ ስሩ፣ ሁሌ የሰው አትከታተሉ፣ ነገ ሀገር ትገባላችሁ፣ በራሳችሁ ትሰራላችሁ። ትንሽ ደሞዝ እንኳን ይኖራችኋል በወር የግዴታ ብዙ መታየት ባይኖርበትም ተጠራቅሞ የሆነ ደሞዝ ስለሚኖራችሁ የራሳችሁ ስሩ ነው ምትል ያለችው። ይሰራሉ ከሁሉም ሰው ከፍቷል። ሰው የሚፈልገው ወሬ፣ ውሸት፣ እንደዚህ አይነት prank ምናምን ስለሆነ እንደዚህ ትናንሽ YouTuber ኦቹን አያሳድግም ሰው እንደምታውቂው ማለት ነው። እንዳየሽው ነው። Subscribe ም ራሱ አያደርጉም ማለት ነው። ስለዚህ ብዙ ባትቃወሚ ቅናት ያስመስላል። ሰዎቹ የአንቺ ምቀኝነት ምናምን ይመስለኛል ይመስላቸዋል ሰዎች። እኔ በእርግጠኝነት ያው ለመዳም ቅመሞች ነው መልእክት እያስተላለፈች የምትገኘው። ብዙውን ጊዜ ንቁ፣ ስለ ራሳችሁ ስሩ ነው የምትለው። ብዙ ሰው ባለፈውን prank አምኖ ነበረ። ዶክተር ጋር እንዴት ተኬዶ እንዴት faint ሰርታ ምናምን የታወቀ እኮ ነው። ብዙ እኮ ይሰራል። እነሱ ከዚህ በፊት ሰርተዋሉ። እስካሁን ያላመኑ አሉ። ይገርማችሁ አሁን ድረስ ዛሬ ይመጣሉ በረሙ ቤት አሁን በቅርብ ሰዓት ላይ ይመጣሉ። Surprise ይደረጋሉ፣ ይሰራሉ። ስራ ነው ይሄ፣ ይሄ ስራ ነው ውዶችዬ። ማናችሁም አትቀያየሙም። በማናቸውም ጣልቃ ደግሞ አንገባም። እኔም አሁንም ለእነ አብርሽ አግዤ ወደ ፋሲካ የሚሆን ነገር አልላትም። ለፋሲካ አግዤ እና አብርሽ ነው ነገር አላቸውም። የራሳቸው ስራ ነው የሚሰሩት። እኔ እንደውም ደግፋቸዋለሁ። ጎበዞች ናቸው። በጣም ነው የሚሰሩ የሚተውኑት። ስራ ነው ይሄ ውዶች፣ ስራ ነው። ወጣቱ ሌላ ሰው አይንካ፣ ሃይማኖት ዘር አይንካ እንጂ በራሱ መንገድ የፈለገውን ስራ። እኔ ከዚህም በፊት ነግሬያቸዋለሁ። ተሰደደ። አሁን ስደት ምን ያህል ከፋ፣ ምን ያህል ነው የከፋ። በራሳቸው እርስ በራሳቸው በአብርሽ ምክንያት ስንት ሰው አድጓል። መጀመሪያ ሰበብ ሆነቻቸው የተንቢ ነች። ከአብርሽ በኋላ ስንት ሰው አድገዋል። ስንት ሰው ከሱ ጀርባ እንትን YouTube ከፍተዋል። እስቲ አስቡ። ብዙዎቹ እሱ የገባበት ቤት ሁሉ ሰው ይከተለዋል። ስለዚህ ለብዙዎች ሰበብ ሆኗል። ሙቤን አስቡ እስቲ ከዜሮ አንስቶ ዛሬ አሁን ድረስ እስከሚቆረቆርለት ድረስ እየሰራ ነው። ይህ ልጅ ለብዙዎቹ ታያላችሁ። በአብርሽ ምክንያት በጣም ብዙዎቹ ገና ይከፍታሉ፣ ያስተዋውቅላቸዋል። ጆሲን በብዛት የምናውቀው እነ ተውፊቅ አብሮ እየሰሩ ነው። የራሙ እንትን subscribe በቅርብ ጊዜ እንኳን 100 የገባለት በሱ ምክንያት ነው። ባለፈው prank ሲያደርጋቸው እነ ሩታን ለምታዋወቁ ብሎ አላቃችሁም አላደንቃችሁም ያለው prank ጊዜ ማለት ነው። በሱ ነው ያደገለት። እንደ አብሮ እየሰሩ ነው። በጣም ለብዙዎች ሰበብ የሆነ ነው። እርስ በራሳቸው ነው የሚሰሩት። ስለዚህ ሰባ እና እኔ እኔ ለተመልካች ያው አንድ ነገር ማስተላልፈው ነገር ሰው መንቃት አለበት። የኛ ሰው ምን ሆኖ ነው ግን የሆነ ነገር ላይ እንትን መጠራጠር ይኖርባችሁ ልደንግጡ ትችላላችሁ። ግን ያን ያህል ራስን እስከ እንትን ማለት ድረስ፣ እስከ ማልቀስ ድረስ ይሄ መጠራጠር አለብን። አሁን ለምሳሌ ከትናንት ጋር ነበረ ፌንት ነቀለችው። በአካባቢያቸው ያሉ ቤተሰቦች ሀይሚ እነ ፍሬም ለምን ዩቱብ ይሰራሉ? እንዴት አድርጎ ቪዲዮ ይለቃሉ? ሩታ አንድ ነገር ከሆነች አድርገውና ይህንን ነው ማሰብ ያለብን። ይህንን ነው ማወቅ ያለብን ነገር። እና ያው ፋሲካም ብዙ እንትን አትበይ፣ አንቺ በራስሽ መምጣት የምትችይ ጠንካራ ሴት ነሽ። ይገባኛል። ብዙውን ጊዜ ማለት ነው የምታነቃ ያለችው አረብ ሀገር ሴቶችን ነው። ብዙ ሞኞች አሉ፣ ወላሂ ብዙ ሞኞች ለራሳቸው ለምንድን ነው የመጣሁት? ቤተሰብ አለኝ እኮ፣ ለፍቼ ነው እኮ፣ ገንዘቡ እንዴት ነው ያገኘሁት? ጊዜ ቢባክንብኛል ወይ ብሎ ማያስቡ፣ ወደ ቲክቶክ ራሱ ስትመጡ በጣም ሞኞች በቃ gift እየገዙ አንደኛዋ ስንት ስንት ሺህ ብር እንደጨረሰች የሆነ ልጅ ጠይቋት። ለ gift ብቻ አለች ስንት ሺህ በዱባይ እኮ ነው ስንት ሺህ ብር እንደጨረሰች ተናግራ ባለፈው። በጣም ነው የሚያሳዝነው። እንደዚህ ጅል መሆን በቃ አለ አይደለም፣ በቃ ጅል መሆን ነው። የሆነ ነገር እኮ ቦታ አለው፣ ቦታ አለው። በየቀኑ gift እየገዙ መስጠት ማለት ራሱ ሞኝነት ነው፣ ሞኝነት ነው። አሁን የተንቢና ፋሲካ ሲሰሩ እነዚህ አይነት ሰዎች ነው። ንቁ፣ ስሩ፣ ለራሳችሁ ነገ እንደኛ ስሩ። ሁሉም ሰው እኮ ቀና ደፋ ብሎ ነው ዩቱብ ያሳደገው። ፋሲካም ትናንትና ምን ምን ሰርታለች የሚለውን ነገር፣ የተንቢስ ከየት ተነስታ ነው እዚህ ጋር የደረሰችው? እና አብርሃምስ ምን ሰርቶ ነው ዛሬ እዚህ ጋር ያሉት? መነሻው ምን ነበር? ያኔ ሩታ ሄደችብኝ ራሴን አጠፋለሁ ብሎ የሰራውን ነገር አታስታውሱ? እሱ prank አልነበር? Prank ነበር። ህዝብ ከነሱ በዛ ቪዲዮ ነው የታወቀ። በዛ ቪዲዮ ነው የታወቀው። አብርሃምና እኔ እና አብርሽ ይስሩ፣ ገና ለብዙ ወጣቶች አርአያ ይሆናሉ፣ በእነሱ አካባቢ ባሉ ማለት ነው። እርግጠኛ ነኝ እናንተም አውቋቸዋል። ብዙ ልጆች እየሰሩ ነው። የሙቤ ጓደኞች ደግሞ በሙቤ ምክንያት ይታወቁ ቀስ እያሉ ያደጉ ነው። ስደት አናበረታታ። ሁሉንም ሰው ነቅፈን እንዴት ይሆናል? እና ሁሌም negative ማሰብ የለብንም። ያው በፋሲካ በመጣችበት ነገር የምደግፋት ጎን አለ፣ የማልደግፋት ጎን አለ። አረብ ሀገር ያሉትን ሰዎች ማንቃቷ እደግፈዋለሁ። ግን ሁሌም እና አብርሽን መቃወሟን አልደግፈውም። ይስሩ፣ በራሳቸው መንገድ ነው የሚሰሩት ነው የምለው። ምቀኝነት ያስመስልብሻል ፋሲካዬ። አንቺም ጠንካራ ሴት ነሽ፣ በተለያየ ነገር በራስሽም እየሰራሽ ነው። ግን ለገባው ሰው ትምህርት የሚሰጥ ነገር እየተናገረች ነው። እዛ ጋር እሷንም ደጋፊዎች አሉ፣ አብርሃምም ደጋፊዎች አሉ። እና ይሄን ነበረ። እኔ እኮ እስካሁን ያልነቁ ሰዎች ምን ነክቷቸው ነው ብዬ እኮ ነው። ካሜራ ደቅኖ እንደዚህ የለም እኮ። እሷ ከሐኪም ቤት ሲወስዳት እኮ በቤት መኪና ነው የወሰዳት። እሱን ማወቅ አለባቸው። ደግሞ እኮ ይሄ ሊደፍረኝ ብዬ ምናምን፣ አረ ባጠገቡ ነው ሊደፍረኝ ትላለች። ካሜራ እያለ ነው የሚደፍርሽ። አይ ሩታዬ ተይ እባክሽ፣ ትንሽ ሌላ ነገር ብታስመስሉ ደንግጬ ነው። ካሜራ ማን አለው እኮ እዛ ጋር የሚቀርጽ። አብርሃም እኮ በር ከፍቶ ሲወጣ በዛ ሰዓት የትም አልሄደም እኮ፣ ሽንት ቤት ነው ገባ። ከዛ ከካሜራ ጀርባ ደግሞ ውስጥ ገብቷል። እንዴት ብሎ ነው ሴት ልጅ ብቻውን ከሌላ ወንድ ጋር ይተዋል? ቢተዋት ራሱ ካሜራ ማን አለው እኮ፣ ሶስት ናቸው። ሁሌ ሲሰሩ ሶስት ናቸው እኮ፣ ብቻው አይደለችም። ይህንን ሰው መንቃት ያለበት እንዴ! ትወናውን እኮ እኛ ራሱ ከዛ በላይ መስራት እንችላለን። የሚያስተውነን ጠፍቶ ነው እንጂ እኮ ከዛ በላይ እናስተውለዋለን። ለማንኛውም ውድ ተመልካቾች እርስ በራስ እንትን ማለቱ ጥሩ አይደለም፣ መነቃቀፉ ጥሩ አይደለም። እንግዲህ በሌላ ቪዲዮ እንመጣላችኋለን። ሰላም ለእናንተ ይሁን። ይሄንን ቪዲዮ ለእናንተ ሳስተላልፍ ንጹህ አየር የወሰድኩ ነው። ውጭ ነበር። አሁን ደግሞ ልጆች ይዤ እወጣለሁ። ቆንጆ አየር ነው ያለው። ሙቀት ነው አይደል? ንፋስ አለ ዛሬ ደስ የሚል። ልጆች ደግሞ ውጭ ነው የሚወዱት። እኔ ራሴ ይለቀኛል ወይ ከቤት ስወጣና። እንግዲህ ውድ ተመልካቾቼ like፣ subscribe አድርጉ እላችኋለሁ። የኔን የራሴን አስተያየት ነው እዚህ የመጣሁት። ሰላም ለእናንተ ይሁን። ወሰላም አለይኩም ወረህመቱላሂ ወበረካቱ።